ከዓመታት በፊት ገና ተመርቄ ስራ የጀመርኩ ሰሞን አንድ ቦሌ አካባቢ የሚገኝ ካፌ ውስጥ ከሴት ጓደኛዬ ጋር ተቀምጠን ሻይ ቡና እያልን አንድ ሰው ወደ ካፌው ሲገባ ድንገት የሆነ ልገልጽ የማልችለው አይነት ስሜት ተሰማኝ። ደጋግሜ እሱ ወደ ተቀመጠበት ሰረቅ አርጌ ሳይ ጓደኛዬ ራሱ አረ ንቀይ ይደብራል አለችኝ። የእውነት አፍሬ በስራዬ አረ ዝም በይ እኮ ነው አልኳት። ከቆይታ በኋላ መታጠቢያ ቤት ገብቼ ስወጣ ፊት ለፊት ተገትሯል። የምን ስፍረቴን ስደናበር እጄን ያዝ አድርጎ በመዳፌ business card ኡን አስጨበጠኝ። ደስታዬ ስካር ያክል እያንገዳገደኝ ለጓደኛዬ ነገሩን ስነግራት እኮ በአይንሽማ እኮ የሆነ ደብዳቤ እየላክሽለት ነበር ብላ ሳቀች። በዛች ቅጽበት በተዋወቅን መስሎኝ ነበር፣ ግን እንደዛ አይደለም። እኔና ጓደኛዬ በእለት ወደ ካፌው ከመግባታችን በፊት ዜብራ ላይ ከዳር ለመሻገር ቁመን እያለ መኪናውን አቁሞ አንድ ሰው እለፉ የሚል የእጅ ምልክት አሳየንና እኔና ጓደኛዬ አይ ወንዶች እንደዚህ ናቸው እኮ ከኋላ ሊሾፉ እኮ ፈልገው ነው ምናምን እያልን እየተሳሳቅን ወደ ካፌው ተሻግረን ገባን። ለካ ያ ቅድሚያ የሰጠን ባለ መኪና ነበር። ወደ ካፌው መግባታችንን ተመልክቶ መኪናውን ሌላ ቦታ ፓርክ አድርጎ ተከትሎ የመጣው። ተደዋወልን። ለመጀመሪያ ጊዜ ስንገናኝ ሁኔታውን ሲነግረኝ የእውነት በጣም ተገረምኩ። ግንኙነታችን ጠብቆ ወደ ፍቅር ተሻገረ። ይበልጥ ከምነግራችሁ በላይ ወደድኩት። ወንድ ከሱ በፊት አውቃለሁ፣ ግን ደግሞ በጭራሽ እንደሱ የወደድኩት ማንም ሰው የለም። ከተወሰኑ ወራት የፍቅር ጊዜያት በኋላ ግን እንደ ቀድሞ አልሆንልሽ አለኝ። የኔ ፍቅር ሲጨምር የእሱ ፍቅር ጭራሽ ቀነሰ። ስደውል አያነሳም። እንገናኝ ስለው አንድ ሺ ምክንያት ይደረድራል። የእውነት ግራ ተጋባሁ። ደስታ ከኔ ራቀ። አንድ ቀን ታዲያ ጭራሽ ይባስ ብሎ የነበረን ጊዜ አሪፍ ነበር፣ ግን እኔ ላንቺ አልሆንሽም ሌላ ሰው ፈልጊ ብሎኝ በተቀመጥኩበት ጥሎኝ እብስ አለ። ደንዝዤ እምባዬ በሰው ፊት መውረዱን ራሱ አላስተዋልኩም ነበር። ለምን ብለውም በአንቺ ምክንያት ሳይሆን በእኔ ምክንያት ነው ብሎ ግልጽ ሳያደርግልኝ ተለያየን። የእውነት ፍቅርና እልህ ተቀላቅለው ብዙ ብዙ ተጎዳሁ። ጊዜያቶች አለፉና ሌላ የፍቅር ህይወት ከሌላ ሰው ጋር ተጀመረ። የአሁኑ መልካም ሰው ነው። ነገር ግን አብሬው ብዘልቅም ማፍቀር ግን አቃተኝ። ከሱ ጋር እያለሁ የማስበው ፍጹም ስለ በፊት ፍቅረኛ የሆነ አልሆነህም ተወኝ አልኩት። በተራዬ እንዴት ይሄማ አይሆንም፣ ባይሆን ቀስ በቀስ ነገሮች ይስተካከላሉ፣ እታገስሻለሁ አለኝ። ከባድ depression ውስጥም በተደጋጋሚ ገባሁ። ግን ህይወት ደግሞ ያለ ደስታ ቀጠለ። ከራሴ ጋር ብዙ ከተመካከርኩ በኋላ በባለሙያዎች ጭምር ምክር ካገኘው በኋላ ሴት ልጅ የምትወደውን ሳይሆን የሚወዳትን ነው ማግባት ያለባት በሚለው አባባል ተቀብዬ የጋብቻ ጥያቄውን ተቀበልኩት። ከዛ በኋላ ቤተሰብ ጋር ሽማግሌ ተላከ። አሁን ከጾም በፊት ቤተሰብም ይሁንታውን ሰጠ። ሚያዝያ መጨረሻ ላይ ልንጋባ ቀነ ቀጠሮ ተያዘና ዝግጅት ተጀመረ። ታዲያ በዚህ መሀል የመረጥናቸው ሚዜዎች ለመተዋወቅ ቀጠሮ ይዘን ተገናኘን። ምን ቢፈጠር ጥሩ ነው? ያ በፍቅር ዛሬም ድረስ የሚያንገበግበኝ ሰው የሱ ጓደኛ ሚዜ ሆኖ ቢመጣስ? የእውነት የሰውነቴ መንቀጥቀጥ፣ የፊቴ ፍም መምሰል፣ መደናገጤ ራሱ በፍጹም መደበቅ አቃተኝ። የእሱ ድንጋጤም ከኔ ያልተናነሰ ነበር። ቶሎ ብዬ መታጠቢያ ቤት ገብቼ ራሴን እንደምንም ለማረጋጋት ሞከርኩኝና ስወጣ አሁን መታጠቢያ ቤት በራፍ ላይ ልክ እንደ መጀመሪያው ቀን በድንጋጤ ቆሟል። በፍጹም ይሄ መሆን የለበትም፣ እሱን አታገቢም ብሎኝ በቆምኩበት ጥሎኝ ተመልሶ ተቀላቀላቸው። ብዙ አልቆየንም። በእኔ ስሜት ጥሩ አለመሆን ቶሎ ተለያየን። ልክ ቤት እንደገባሁ ብዙ ሳልቆይ ስልክ ደውሎልኝ አንቺ ማግባት ያለብሽ እኔን ነው፣ ከዚህ በኋላ በጭራሽ አላስከፋሽም። ያኔ የሄድኩበት በራሴ ምክንያት ነው እንጂ አንቺን ጥፋት አይደለም። እናም አንድ እድል ስጭኝ አለ። ረፍዷል፣ ዘገየህ፣ አይሆንም አልኩ። ልቤ መንታ መንገድ ላይ ቆሞ በአካል እንገናኝ አለኝ። እምቢ ለማለት እንኳ አቅም አጣሁ። በአካል ተገናኝተን ብዙ ተጨቃጨቅን። አትረብሸኝ፣ ከህይወቴ ውጣ ብዬ አልኩት። እሱም አንድ ሺ ምክንያት ደርድሮ ይቅርታ አለኝ። የሰርግ ዝግጅት እየተደረገ ሽማግሌ ተልኮ በዛ ላይ ደግሞ ጓደኛህ፣ እረ ይሄ እብደት ነው አይሆንም አልኩትና ተለያየን። ከዛ ጊዜ ጀምሮ ራሴ ጋር ድጋሚ ተጣላሁ። ምን መወሰን እንዳለብኝ ተቸገርኩኝ። በልቤ ያለውን ያኛውን የማገባውን ይሄኛው ደግሞ ነይ ቢለኝ ራሱ በትዳር መሀል ላለመሄድ እርግጠኛ አይደለሁም። እናንተ በእኔ ቦታ ብትሆኑ ምን ተወስኑ ነበር? ባለ ታሪካችሁ ነኝ ከዚሁ ከአዲስ አበባ።
እንግዲህ የዛሬዋን ባለ ታሪካችን ወሰብሰብ ያለ ነገር ነው። ይሄ በሴቶች ተፈጥሮ ምክንያት ይሁን ወይም በሌላ ምክንያት ባላውቅም እንዲህ አይነት ነገሮች እንግዲህ ተደጋጋሚ ይሰማሉ። ለውሳኔ ተቸግራለች። ለውሳኔ ያስቸገራት ነገር ደግሞ በልቧ የተቀመጠ ፍቅር አለ፣ እልህም ጭምር ነበረ በሁለቱ አጋጣሚዎች እንዲሆኑ። እሱ ደግሞ አሁን ልታገባው ካለችው ሰው ጋር ሚዜ ሆኖ መጣ። ሲመለከታት እሱ ውስጥም የተፈጠረ ነገር አለ። ከዚህ በኋላ አልበድልሽም በፍጹም፣ የባለፈው በራሴ ምክንያትና በራሴ ስህተት የተፈጸመ ነው። ከዚህ በኋላ ግን ይህ ነገር አይደገምም። እኔ ከአንቺ ጋር መኖር ነው የምፈልገው። ያለፈው አልፏል፣ ይቅር በይኝና እንደ አዲስ ህይወትን እንጀምር እያላት ነው። እሷ ደግሞ አይሆንም የሚል ነገር በአንደበቷ፣ በልቧ ደግሞ አቤት ቢሆን የሚልም ስሜት ያለበት የሚመስል ነገር ግራ የተጋባ ነገር ውስጥ አለች እና ከዚህ በኋላስ ምንድን ነው የምታደርገው? ለምሳሌ ቤተሰቦቿ ጋር ሽማግሌ ተልኳል፣ እነሱም accept አድርገዋል። እሷ ጋር ደግሞ የሞላውን ልብ ውስጥ ገብታለች። እንደገና ደግሞ የእሱ ጓደኛ ነው። እዚህ ጋር ደግሞ ይሄ ሰውዬ ሁሉንም ነገሮች ታግሼ ባትወጂኝም እንኳን ታግሼሽ ነገሮችን መለወጥ እችላለሁ ብሎ ነው ሁሉም ነገር ተቀብሎ ዛሬ ድረስ የደረሰው። ይህም ሰውዬ በመሀል የመጎዳት ነገር አለ። እሷ እንግዲህ መሀል ቤት ሆና ነው ያለችውና ምን ትመክሯታላችሁ? ውድ ቤተሰቦቻችን እንደተለመደው በ0116676400 በ09400000 02 እና የመጨረሻውን 03 እያደረጋችሁ በ7545 S ን አስቀድማችሁ ሀሳባችሁን አስፍሩልን።